ለማንኛውም ማርኬና ቤዛም ስለታረቁ ደስ ብሎኛል። የእውነት ሰሞኑን በቃ ይሄን 2 ወር አዝገውን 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 በቃ እንዳለ ደስታ ጥት አድርገን አዝነን ተክዘን ዩቲዩብ ላይ በቃ እንዳለ ለቅሶ ለቅሶ ነበር። በቃ ዩቲዩብ ሲገባ ለቅሶ፣ ተለያየን ተለያየን የሚባል ነገር ስልችት ብሎን ነበር። አሁን ደግሞ እንግዲህ ተፋቀርን እያሉ መጥተዋል። እግዚአብሔር ይመስገን ስለ ሁሉም ነገር። እውነት ለመናገር እኔ ማርኬን በጣም የምወደው ልጅ ነው ማርኬ። እና ብዙ ጊዜ ያው እንደዚህ ቪዲዮ ምናምን የማልሰራው ብዙ ነገሮች የማይመቻቹ ነገር ስላለ ነው፣ ጊዜ ምናምን ብዙ ነገር። እና ግን ቪዲዮአቸውን ብዙ አያለሁ እና ቸኮሌቷ፣ ማርኬ እንዲሁም ደግሞ ቤቲ ብዙ ነገር በቃ ማርኬ እስካሁን ድረስ የደረሰበት ነገር በቃ እንዳለ ብቻ ግን ደስ የማይል ነገር ነበር። እና ዛሬ ላይ ግን ማርኬና ቤዛም ታረቁ። ይሄን ያደረገችው ደግሞ ቤቲ ናት። ቤቲ የማርኬ ጓደኛ ናት። ቤቲዬ እናመሰግናለን። እንደዚህ በቃ እናንተ በፍቅር ስሩ እስኪ፣ እንደው እንዲህ ለቅሶ የሚባል ነገር ተው። የእውነት በጣም ይደብራል። እኛንም አታስጨንቁ እናንተ እንዴ። ስለዚህ ሰላም ስለፈጠራችሁ ደስ ብሎኛል። በተለይ ማርኬ የምር እኔ በጣም የምወድህ የማከብርህ ከዩቱበሮች አንዱ ነህና እንኳንም እንደዚህ ፈገግ ብለህ አየሁህ፣ እንኳንም ስቀህ አየሁህ። ደስ ብሎክ ስላየሁህ ደስ ብሎኛል። የምር እኔ እንጃ የሰው ደስታ የሚያስደስተው ሰው ከምንም በላይ እድለኛ የሆነ ሰው ነውና እናንተ ስትስቁ እንስቃለን፣ ስታለቅሱ እናለቅሳለን፣ ስታዝኑ እኛ የምናየው በምታዩት በምትሰሩት ነገር ነው። የእናንተ ድራማ የሆነ እውነት ይሁን እሱን ፈጣሪ ይጠይቃችሁ። እኛ ግን ከምትሰሩት ስራ ከምናየው ነገር ተነስተን ነው ለእናንተ ያለን አመለካከት የምንመዝነውና እውነት ለመናገር በቃ ማርኬ አንድ ሰሞን ሲያለቅስ ምናምን ነገር በጣም እየከፋኝ ነበረ። እንደውም ቸኮሌቷን ሁሉ ቪዲዮ ባልሰራም በ post አንዳንድ ነገር ተናግሬያታለሁና እኛንም ክፉና አታናግሩን። እናንተ ዞራችሁ ለምትገጥሙት ለምትታረቁት ነገር እኛስ ለምን ያልሆነ ቃል እንጥላለን? እኔ አሁን ቸኮሌቷን ቤዛ ማርኬን ማትሆኙ ከሆነ ማርኬን አሁን ታይው ሁሉ እያልኩ ነበረ። ለምን በቃ እኔ ፍቅር ጓደኛ አልሆንህም ምናምን እያለች ስትለው ስለነበረ እንዴ ታዲያ የፍቅር ጓደኛ ካልሆነችው ምን ታረግለታለች? እህቱ ወይም ደግሞ አጎቷ ወይም ደግሞ ወንድሟ ሊሆን አይችልም ምናምን በሚል እማትሆኚው ከሆነ ከህይወቱ ውጪ ሁሉ ብዬ ነበርና። ለማንኛውም ዋናው ነገር የእናንተ መታረቅና የእናንተ አንድነት ነው፣ የእናንተ ሰላም ነውና እንኳንም ሰላም ሆናችሁልን፣ ሰላም ሁኑልን። ነገም ከነገ ወዲያም ሁልጊዜም ቢሆን ደስታችሁን ነው ማየት የምንፈልገውና ይመቻችሁ ውዶቼ፣ ማሮቼ፣ ፍቅሮቼ። የቤዛና የማርኬ ቤተሰቦች በጣም ተጨንቃችሁ የነበራችሁ እንኳን ደስ አላችሁ። ደስ ይላል። የሰው ልጅ ሲፋቀር ነው እንጂ የሰው ልጅ ሲጣላ መደሰት የለብንም። ምክንያቱም የሴጣናዊ ስራ ስለሆነ ማለት ነው።